እግሮችሽ ከኢትዮጵያ ምድር ላይ በክብር ለጉብኝት ሲወጡ አየሁ። ምንድን ነው እውነቱ?
እየጠበቅኩ ነው ቪዛ።
አሜሪካ የሚባል ሀገር ሂጂ፣ ተፈቅዶልሻል። አንቺ ስምሽ ማን ነው?
ትዝታ።
ታስታውሻለሽ?
ትዝታ የኔ ልጅ ናት።
እሺ ስሚ፣ የክቴ የምትባል ሴት ታውቂያለሽ?
ራሴ።
ትውልዷን የያዘውን፣ ያሰረውን፣ የገዛውን፣ ያቆመውን ነገር እግዚአብሔር ከስሩ ነቅሎ ጣለው ዛሬ። ነጋዴ ሰው ታውቃለህ?
አዎ፣ ነጋዴ።
ነጋዴ ነህ?
አዎ።
ከወራቶች ወዲህ ስራህን ጠላት እያበላሸው ነው።
አዎ።
ከበደ የሚባል ሰው ታውቃለህ?
አባቴ ስም።
ዝም ብሎ ደስተኛ እንዳትሆን የሚያረጋት ነገር አለ።
ትክክል።
ዝም ብሎ ከወገብ በታች የሚረብሻት ነገር አለ። ይሄን ማህፀኗን ዙሪያ እንደዚህ ይዞ ማለት ነው። ረፍት፣ ሰላም የሚነሳት ነገር አለ። እግዚአብሔር ይህን ከህይወቷ ላይ ሰበርኩታል።
አሜን።
በጌታ መንፈስ እኔ እንደማይሽ ሌሎቹ ሲያዩሽ የኔን ያህል ደስ ላትያቸው ትችያለሽ። እኔ ግን በጣም ወደድኩሽ።
አሜን።
ልክ እኔ የተካፈልኩትን የኢየሱስን መንፈስ፣ እኔ የተካፈልኩትን የነቢያት መንፈስ አንቺ ውስጥ አየሁት።
አሜን።
እግዚአብሔር በእድሜዋ ዘመን ሁሉ አይታ የማታውቀውን ላሳያት ነው አለኝ። ክብሬን በኃይል ልገልጥባት ነው አለኝ። መንፈሴን በእሷ ላይ ላፈስ ነው አለኝ። አረ ኢትዮጵያ ብቻ አይደለም ሌላ ሀገር አሻግራታለሁ። አያያያያያ ጩና ባካሜን በለኝና ውሰደው። እግዚአብሔር ለዚህ ሴት ሁለት ነገር ንገራት አለኝ። በደንብ ስሚኝ አንቺ እግዚአብሔር ሴት፣ የመጀመሪያና አንደኛው real ነብይ እንደሆንሽ ንገራት አለኝ። እያገለገለች የመጣችበትን ዘመን አሳይ። The next time እግሮችሽ ከኢትዮጵያ ምድር ላይ በክብር ለጉብኝት ሲወጡ አየኋቸው።
እውነት።
እ እ እ?
እውነት።
ምንድን ነው እውነቱ?
እየጠበቅኩ ነው ቪዛ።
አሜሪካ የሚባል ሀገር ሂጂ፣ ተፈቅዶልሻል። በደንብ ስሚኝ። ሶስተኛ ነገር እግርሽ ሽባ አይሆንም።
አሜን።
የልጅነትሽ አምላክ እግዚአብሔር እኔ አለኝ ቀኝሽን ይዤ እመራሻለሁ፣ አልተውሽም አለኝ፣ አልጥልሽም አለኝ።
አሜን። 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 አሜን።
እግዚአብሔር ከአንቺ ጋር እንዳለ እርግጠኛ ነሽ?
አዎ።
እግዚአብሔር ከአንቺ ጋር እንዳለ እርግጠኛ ነሽ?
አዎ።
አንቺና ቤትሽ ኑሮሽና ልጆችሽ ሰው አትሆኑም እየተባለ ሰው አልሆናችሁም? እግዚአብሔር አልረዳችሁም?
ረድቶናል።
አንቺ ጌታን በምትፈልጊው ልክ የአንቺ ቤትና የአንቺ ትውልድ ግን ጌታን አለመፈለጉ በጣም የሚቆጭሽ ነገር ነው።
በጣም።
ሚስጥሩ ይሄ ነው።
ኧረ በጣም።
ይሄ እንዳይሆን ያደረገው ዘር ማንዘርሽ ላይ ያለ curse ነው። ዛሬ ረገምኩት።
አሜን።
አንቺ ስምሽ ማን ነው?
ትዝታ።
ታስታውሻለሽ?
ትዝታ የኔ ልጅ ናት።
እሺ ስሚኝ፣ የክቴ የምትባል ሴት ታውቂያለሽ?
ራሴ።
አንድ ሰው ይጩና አሜን ሲል ይሁንለት። ትውልዷን የያዘውን፣ ያሰረውን፣ የገዛውን፣ ያቆመውን ነገር እግዚአብሔር ከስሩ ነቅሎ ጣለው ዛሬ። ከዚህ ቀን ጀምሮ አለኝ ጌታ መንፈስ ቅዱስ ላታለቅሽ፣ ያለቀሽበትን ዘመን ሁሉ በካሳ ልመልስልሽ።
አሜን።
የመጀመሪያውና አንደኛ ከወገብሽ ጀምሮ ይሄን እግርሽን ሙሉ ፈወስኩሻለሁ።
አሜን።
እስቲ ተፈውሻለሁ በይ።
ተፈውሻለሁ።
ሁለተኛ ነገር እንደገና መንፈሴን በላይሽ አፈሳለሁ።
አሜን።
እንደገና ጸጋውን አበዛልሻለሁ።
አሜን።
እንደገና ብርቱ ሴት አረግሻለሁ።
አሜን።
ኃያል ሴት አረግሻለሁ። ኃይለኛ አደርግሻለሁ።
አሜን።
ሶስተኛ ከአሜሪካን ኤምባሲ ሳይሆን ከወንጌል ብስራት ቤተ ክርስቲያን የሰማይ አምላክ እግዚአብሔር በዚህ ቀን በባሪያው በኩል አልፎ የአሜሪካ ቪዛ ተመቶልሻል።
አሜን። አሜን።
ጩና አሜን ስትል ይሆነልህ። እስቲ አልቆልኛል በይ።
አልቆልኛል።
ድገሚና በይ።
አልቆልኛል።
የመጨረሻ በይ።
አልቆልኛል።
በህይወትሽ ዘመን ሁሉ እግዚአብሔር ከኔ እጅ ውጪ በማንም እጅ ላይ አልጥልሽም አለኝ።
አሜን። አዎ።
የሆኑ የተለያየ ቦታ ላይ የተለያዩ ካርታዎች አየው፣ የተለያዩ የቤት case ኦች አየው። እግዚአብሔር ሰርቼ ሰርቼ አሳልፌ እሰጥሻለሁ።
አሜን።
መከራ በሽታ ወድቋል። ወገብህን ይህን የጀርባ አጥንትን ሰብሮ ሊያስተኛ ያለውን እግዚአብሔር መትቼዋለሁ አለ።
አሜን።
ከብዙ ዓመታት በፊት በስም ላይ የተሰራውን የድግምት ስራ ሀና ማርያም ምናምን የሚባል አካባቢ ስጩና ተሰብሯል በሉኝ።
ተሰብሯል።
ድገሙና በኢየሱስ ስም ተሰብሯል በሉኝ።
ተሰብሯል።
የጉስቁልና ምዕራፋችሁ ተዘግቷል።
አሜን።
የለቅሶ ምዕራፋችሁ ተዘግቷል።
አሜን።
ከዚህ ቀን ጀምሮ የእስራኤል ቅዱስ እግዚአብሔር ቤታችሁን፣ ሕይወታችሁን፣ ኑሯችሁን የእረፍት አድርጎታል።
አሜን።
በጌታ በኢየሱስ ስም ባሪያው ተናግሬያለሁ፣ ተፈጸመ።
አሜን። አሜን።
እጥፍ ክብር፣ እጥፍ ጸጋ፣ እጥፍ መንፈስ።
አሜን።
አለሚቱ የምትባል ሴት አለች እዚህ ጉባኤ ውስጥ።
የኔ ስም ነው።
ያንቺ?
አዎ፣ አለሚቱ ኬዛ ላይ ወንድሜ ታስሮ ነው አለ ታንዛ ነው። ገና በስልክ አገናኛችን ዛሬ።
ዛሬ?
ዛሬ አመት ሊሞላ ነው። ድምፁን ሰምተን አናውቅም።
ምን ብዬ ተናገርኩበት?
አዲስ ነገር ይሆናል፣ አዲስ ነገር ትሰማያለሽ፣ ምንም አይሆንም ብለህ አዲስ ነገር ትሰማለሽ፣ ወንድምሽ ምንም አይሆንም ብለሽ ተናገርክ።
እሺ፣ ከዛ አዲስ ነገር ሰማሽ?
ሰማሁ።
ምን ሰማሽ? ድምፁን ሰማሽ? እሺ፣ አጨብጭቡ ለጌታ።
ድምፁን ሰማሁ።
Okay። አሁን ደግሞ የጌታ መንፈስ አለሚቱ አለኝ። Case ምን አለሽ ነው አይደል ያለው ጌታ። Case ኡ ምን እንደሆነ እንግዲህ ያው በስጋ ነግራኛለች ማለት ነው። ጸልዬበታለሁ። አዲስ ነገር ሰምታለች አይደል? አሁን ይሄን case እግዚአብሔር አይጨርሰው?
ጨርሳ።
እንግዲያው በጌታዬ በኢየሱስ ስም ጴጥሮስ በተጣለበት በዚያ በጨለማ ወህኒ እግዚአብሔር መልአኩን ልኮ ድንገት ከወህኒ እንዳወጣው እንደዛ እኔም ማመልክህ እኔም ማገለግልህ እውነተኛ የሆንክ የእስራኤል ቅዱስ እግዚአብሔር ወንድሜን ካለበት በተአምራት እንድታወጣው መልአክን በፊቱ እንድትሰድ በኢየሱስ ስም ጸልያለሁ።
አሜን። አሜን።
መልአክ በፊቱ እንዲሄድ ጸልያለሁ።
አሜን።
የመጀመሪያውንም ሁለተኛውንም ዋናውንም የከተማውን በር እንድትከፍትለት ጸልያለሁ። በኢየሱስ ስም እንደገና ሌላ አዲስ ነገር ይሆን ተፈጸመ። በጽድቅ አተርፋለሁ በል እስቲ።
በጽድቅ አተርፋለሁ።
ድገምና በል።
በጽድቅ አተርፋለሁ።
የመጨረሻ በል።
በጽድቅ አተርፋለሁ።
ነጋዴ ሰው ታውቃለህ?
አዎ፣ ነጋዴ።
ነጋዴ ነህ?
አዎ።
ከወራቶች ወዲህ ስራህን ጠላት እያበላሸው ነው።
አዎ።
እንደ ወትሮ አይደለም ስራ።
አዎ።
ቀን በቀን የሚቀንስ ነገር አያለሁ። አሁን እንደ እግዚአብሔር ነብይ እነግርሃለሁ፣ ቀን በቀን የሚጨምር ነገር ታያለህ።
አሜን።
የኔ ነገር ይጨምራል በል።
የኔ ነገር ይጨምራል።
ድገምና በል።
የኔ ነገር ይጨምራል።
የመጨረሻ በል።
የኔ ነገር ይጨምራል።
አንደኛ ጠላት ቢዝነስን ሲያበላሽ ይታየኛል። ከበደ የሚባል ሰው ታውቃለህ?
አዎ፣ የአባቴ ስም ነው።
ዛሬ በጌታ በኢየሱስ ስም እግዚአብሔር የማይፈርስ ነገር በህይወት ላይ ያደርጋል።
አሜን።
የማይፈርስ ነገር በዘመን ላይ ያደርጋል።
አሜን።
ጌታ ሆይ መቼ ነው የምትልበት ጉዳይ ላይ አለኝ እግዚአብሔር፣ እጄን እገልጣለሁ።
አሜን።
ለሰው ልታወራው የማይመች፣ I don't know ምን እንደሆነ አላውቅም። ቤት ላይ ለሰው ልታወራው የማይመች ጉዳይ ላይ እኔ እጄን እገልጣለሁ አለኝ።
አሜን።
ባለቤትህ አለች እዚህ ጉባኤ?
የለችም።
ዝም ብሎ ደስተኛ እንዳትሆን የሚያረጋት ነገር አለ።
ትክክል።
ዝም ብሎ ከወገብ በታች የሚረብሻት ነገር አለ። ይሄን ማህፀኗን ዙሪያ እንደዚህ ይዞ ማለት ነው።
በትክክል።
ረፍት ሰላም የሚነሳት ነገር አለ።
ትክክል።
እግዚአብሔር ይሄን ከህይወቷ ላይ ሰበርኩት አለ።
አሜን።
እስቲ ተሰበረ በሉ።
ተሰበረ።
ድገሙና ተሰበረ በሉ።
ተሰበረ።
ፈውስ ይሁንላት።
አሜን።
አንተ መቋቋም የማትችለው አይነት የወጪ ደጅ ጠላት ሊከፍት ነው። ዛሬ ዘግቼዋለሁ፣ ወደ በረከት ቀይሬዋለሁ።
አሜን። አሜን።
እቺ ሴታን ወደ ሕክምና ብትሄድ የሚያስደነግጥ ነገር ነው የምትሰሙት። ያ ግን ባንተና በቤት አይሆንም፣ አይሆንም።
አሜን። አሜን።
በጌታ በኢየሱስ ስምና ስልጣን የሰዎችን እርግማን ሁሉ ወደ በረከት ቀይሬልሃለሁ።
አሜን።
የሰዎችን ሟርት ሁሉ ወደ በረከት ቀይሬልሃለሁ።
አሜን።
ከዚህ ቀን ጀምሮ በጌታ በኢየሱስ ስም የእግዚአብሔር በረከት በህይወት ላይ ይሆን።
አሜን።
የእግዚአብሔር ሰላም በህይወት ላይ ይሆን።
አሜን።
ቤትህን የአምልኮ ቤት አረኩት አለኝ።
አሜን።
የቅባት ቤት አረኩት አለኝ።
አሜን።
የበረከት ቤት አረኩት አለኝ።
አሜን።
የአፉን ቃል እፈጥርለታለሁ አለኝ እግዚአብሔር።
አሜን።
አንተ ስራህ ምንድን ነው?
ስራዬ መንግስት ስራ ነው የምሰራው።
የመንግስት ስራ።
አዎ።
Okay። እግዚአብሔር እድል ቢሰጥ እግዚአብሔርን ስራ መስራት አትፈልግም?
ምኞቴ ሁሉ እሱ ነው።
ምኞት ሁሉ እሱ ነው።
አዎ።
ደሞዝ ስላነሳ አይደለም፣ እግዚአብሔር እንደሚባርክ ስለምታውቅ።
በፍጹም። በደንብ አዎ።
በናዝሬቱ ጌታ በኢየሱስ ስም ይኸው ከዚህ ቀን ጀምሮ ባረኩ።
አሜን።
የማይወሰድ በረከት ያገኘ በአብ ልጅ በኢየሱስ ስምና ስልጣን ተፈጸመ።